ሰላም፣ እንዴት ናችሁ? ውድ የዜማ ኢትዮጵያ ቤተሰቦች እንደምን ሰንብታችኋል? በዛሬው በዜማ ኢትዮጵያ ዝግጅቴ በባለፈው ጊዜ ስለ አንድ ድምፃዊ፣ ስለ ሙዚቃ ሕይወቱ፣ ስለ ልጅነት አስተዳደጉ እንዲሁም ደግሞ አንዳንድ ሙዚቃዎቹን እያነሳን ቆይታ አድርገን ነበረ። ዛሬ ደግሞ ስለ አንድ ድምፃዊ ስለ ሙዚቃ ሕይወቱ እንዲሁም ደግሞ ሙዚቃዎቹን የትዝብት ሙዚቃዎች አሉት፣ ስለ ፍቅር፣ ስለ ይቅርታ፣ እነዛም በስምንት ፈርጅ ፈርጄ እነሱንም እንደ እኔ በገባኝ መልኩ ለእናንተ አሰናድቼላችኋለሁ። እናንተ ግን ዜማ ኢትዮጵያን subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁልኝ አብራችሁን ቆዩ። ይህ ዘፋኝ ገና በ12 ዓመት እድሜው ወደ ሙዚቃ የገባ ነው።
ናካሽጋ በረጨት ሜዳ ላይ ናካሽጋ የጧት ጮራ ደምቆ።
በ1973 ዓመተ ምህረት ገና ልጅ ነኝ ጋሜ ፍቅር አልነካኝም እያለ በሰው ልቦና ውስጥ ያደረ ልጅ ነው። በእርግጥ ልጅ ነበረ በዛ ሰዓት፣ ልክ ነው፣ ፍቅርም አልነካውም። እንዲሁም የሙያ አጋሮቹ፣ ጓደኞቹ እሱ ዘፍኖ ሰዎችን ያስለቅሳል፣ እሱ ዘፍኖ ሰዎችን ያስተኛል፣ እሱ ዘፍኖ ሰዎችን ያስደስታል፣ እሱ ዘፍኖ ሰዎችን ፍቅር ያስይዛል እያሉ ይመሰከሩለታል። እርግጥ ነው ሙዚቃዎችን ወደ በኋላ ስንዳስሳቸው እሱ ዘፍኖ በፍቅር ሰዎችን ማስያዝ የሚችል አይነት ሙዚቃዎቹ ይዘታቸው እንደዛ አይነት ይዘት አላቸው። አንዳንድ አድናቂዎቹ ደግሞ የዘፋኝ ኩሩ ነው፣ የዘፋኝ ጥሩ ነው እያሉ ያሞጋግሱታል። በዛሬው በዜማ ኢትዮጵያ ዝግጅታችን ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን እያድራለሁ እያለ እንዲሁም ደግሞ ደሞ ጀመረኝ፣ ሙሉ ጎጃም እያለ የተለያዩ ሙዚቃዎች ብቻ ብዙ ናቸው። ተጠቅሼ እንኳን መጨረስ ማልችላቸው ሙዚቃዎች ናቸው። የዛሬው በዜማ ኢትዮጵያ ቆይታ የምናደርገው ስለ ሙዚቃዎቹ እየዳሰስን ስለ ልጅነት አስተዳደጉ ብዙ ነገሮች የተለያዩ ነገሮች የምናወራው ስለ ድምፃዊ ኤፍሬም ታምሩ የዘፋኝ ኩሩ ይሉታል። እንግዲህ ስለ እሱ ነው ቆይታ የምናደርገው። ኩርነቱ ምን ላይ እንደሆነ እንግዲህ እነሱ ያውቃሉ፣ ወይም ደግሞ አድናቂዎቹ እናንተም ልትሉት ትችላላችሁ። ሁላችንም ልጅ እያለን even ኤፍሬም የዘፋኝ ኩሩ፣ ኤፍሬም ታምሩ እየተባለ ብዙ ይወደስ ነበረ።
ቅር አለኝ ነገርሽ ጠፍተሽኝ በመመሽ።
ኤፍሬም ታምሩ በነገራችን ላይ ከውቢቱ ባህር ዳር ነው ተወልዶ ያደገ። ማለት እድገቱ ስላችሁ ባህር ዳር ተወልዶ አባቱ አቶ ታምሩ አማረ ይባላሉ። እናቱ ደግሞ አትገኝ ብዙነሽ ትባላለች። በነገራችን ላይ የእናቱን ስም በማስገባት ለእናቱ አሪፍ የሆነ ሙዚቃ ዘፍኖላታል። እሱንም ወደ በኋላ ላይ እንመጣበታለን። ባህር ዳር ተወልዶ እስከ 5 ዓመቱ ወይም ደግሞ አንደኛ ክፍልን ባህር ዳር ነው የተማረ። ነገር ግን አባቱ የፖስታ ቤት ኃላፊ ስለነበሩ በየዓመቱ የተለያዩ ቦታዎች እየተቀያየሩ ስራዎችን ይሰሩ ስለነበረ እሱም ደግሞ ሁለተኛ ክፍል ላይ ደብረ ማርቆስ ሂዶ ደብረ ማርቆስ ተምሯል። ከዛ በመቀጠል ደግሞ በድሮ ሲዳሞ በአሁን ደግሞ ዲላ ሶስተኛ ክፍል ትምህርቱን ተከታትሏል። አራተኛ ክፍል ትምህርቱን ደግሞ ወሎ ተከታትሏል። ከዛ በመቀጠል አምስተኛ ክፍል ላይ አዲስ አበባ እየተማረ ባለበት ሰዓት አባቱ ትንሽ የመኪና አደጋ ይደርስበትና ስራም ያቆማል። ከዛ አምስተኛ ክፍል ግማሽ ላይ ወደ ሀገራቸው ይገባሉ። እናትና አባቱ በነገራችን ላይ ደጀን ነው ተወልደው ያደጉት እና እዛ ደጀን ይመጣሉ። ደጀን መጥተው ኤፍሬም ታምሩ ገና በ12 ዓመቱ እንዳልኳችሁ ገና ልጅ ነኝ ጋሜ ፍቅር አልነካኝም እያለ ክረምት ላይ ከቤተሰቦቹ እየጠፋ የተለያዩ ቡድኖች ጋር እየሄደ ክፍለ ሀገራት የተለያዩ ክፍለ ሀገራት እየዞረ ሙዚቃ ይዘፍን ነበረ።
የገላዋ ድምቀት እልፍኛ ካለናል የአይን አሰናዘሯ ጎበዝ ያባንናል።
ነገር ግን ቤት ሲመጣ እሰይ ልጄ ጎበዝ፣ በቃ ነገ ድምፃዊ ትሆናለህ እያጨበጨቡ ወይም ደግሞ እሰይ የኔ ልጅ ጎበዝ ጎበዝ በርታልኝ እያሉ ሳይሆን የሚቀበሉት አባቱ በሰንሰለት እግርና እጁን እንደሚያስሩት ኤፍሬም ይናገራል። አባቴ በእኔ ንዴት ጭምር ነው የሞተ፣ እኔ አቃጥየው ነው የሞተ። አሁን የደረስኩበትን ቢያይ በጣም ደስ ይለኝ ነበረ። ሙዚቃ ስለማይወድ እንድዘፍን ስለማይፈልግ በጣም ይቆጣኝ ነበረ፣ በጣም ይበሳጭብኝ ነበረ እና ይሄን ጊዜ ቢያይ እኔ እንደዚህ እዚህ ቦታ ላይ ደርሼ ባይ ደስ ይለኝ ነበረ እያለ በጣም እንዳዘነ ገልጿል። ኤፍሬም ታምሩ ከዛ የተለያዩ ክፍለ ሀገራት እንዳልኳችሁ ክረምት ላይ እየተዘዋወረ ይዘፍን ነበረ። ከዛ high school ደብረ ማርቆስ ሲሄድ አያሌው መስፍን ከአዲስ አበባ ተነስቶ ደብረ ማርቆስ ቡድን መስርቶ የተለያዩ ክፍለ ሀገራት እንዲሁ እየተዘዋወረ ይዘፍን ነበረ። ከዛ ኤፍሬም ታምሩም ከእሱ ጋር ሆኖ የተለያዩ ክፍለ ሀገራት እየተዘዋወረ ሙዚቃዎቹን ያቀርብ ነበረ። እጅግ በጣም ይወዱትና ያደንቁት ነበረ። በቃ አንተ ልጅ ነህ ግን ነገ ትልቅ ሙዚቀኛ ነው የምትሆን እያሉ በጣም ይወዱት ያደንቁት ነበረ። ከዛ በኋላ አያሌው መስፍን ቡድኑ ሲፈርስ ወደ አዲስ አበባ ይመለሳል። ኤፍሬም ታምሩም እዛ መቀመጥን አልወደደም። የሙዚቃ ጥማቱን ለማርካት ወደ አዲስ አበባ ይሄዳል። አዲስ አበባ ሄዶ ከዘጠነኛ ክፍል እስከ 12ኛ ክፍል ያለውን ትምህርቱን ምስራቅ አጠቃላይ ትምህርት ቤት ተምሯል።
እዛ እየተማረ ወደ ሙዚቃው መግባት ፈለገ እና ድምፃዊ አሊ ቢራን በጣም ይወደዋል። በነገራችን ላይ በጣም አድናቂው ነኝ፣ በጣም ነው የምወደው እያለ ይናገራል። አሊ ቢራ እንደምናውቀው ሁላችንም ጎበዝ ድምፃዊ ነው። ኦሮሞኛ ሙዚቃዎቹ አሪፍ አሪፍ ናቸው እና አሊ ቢራ ይፈትነዋል። አሊ ቢራም እንዲሁ በተመሳሳይ ሁኔታ ኤፍሬም አንተ ልጅ ነህ፣ ግን በጣም ጎበዝ ነህ፣ ወደፊት ትልቅ ቦታ ትልቅ ደረጃ ላይ ትደርሳለህ ብሎ ያደንቀኝ ነበረ እና በቀን 3 ብር ተቀጥሬ ፈተናውን አልፌ በቀን 3 ብር ተቀጥሬ እሰራ ነበረ እያለ የተለያዩ ክለቦች ቬኑስ ክለብ፣ ጊዮን ሆቴል፣ የተለያዩ ቦታዎች ላይ እየሰራ የሙዚቃ ፍላጎቱን እያሳደገ አሁን ላለበት ደረጃ ላይ ደርሷል። ኤፍሬም በጣም ብዙ አድናቂዎች አሉት እና እንደውም በአንድ ጊዜ ሐዋሳ ላይ ኮንሰርት ተዘጋጅቶ ህዝቡ የነበረው ሲገልጽለት የነበረው ፍቅር እጅግ በቃ በሚያስገርምና በሚያስደንቅ ሁኔታ ሰው ፍቅሩን ሲገልጽለት ነበረ። እንዲሁም ደግሞ በተመሳሳይ ማለት የገጣሚ ይልማ ገብረአብ ሰርግ ላይ ሰዎች የኤፍሬምን ድምፅ ሲሰሙ ስሜታቸውን መቆጣጠር አቅቷቸው አጥር እስከ መገንጠል ደረጃ ደርሶ ነበረ። በነገራችን ላይ ተመልካቾቼ ስለ ደራሲ ይልማ ገብረአብና አበበ መለሰ በሌላ ጊዜ በሰፊው አሪፍ የሆነ ፕሮግራም ይዤላችሁ እመጣለሁ። በጣም በተለይም ደግሞ በነ ሙሉቀን ዘመን፣ በነ ኤፍሬም ታምሩ፣ በነ ጸጋዬ እሸቱ ዘመን እጅግ በጣም ጎበዝ የሚባሉ በቃ ምንም ቃላት የመደነቂያ ቃላት የሌላቸው ደራሲያን ናቸው። ስለ እነሱም ሰፊ የሆነ ፕሮግራም በሌላ ጊዜ አዘጋጅላችኋለሁ። እናንተ ግን ዜማ ኢትዮጵያን subscribe ማድረጋችሁን እንዳትረሱ። በዚሁ አጋጣሚ ኤፍሬም ታምሩ እንዳልኳችሁ ገና በ12 ዓመት ወደ ሙዚቃ ገባ። በ1973 ዓ.ም የመጀመሪያ አልበሙን አወጣ። ኤፍሬም ከአማርኛ ዘፈን ውጭ እንግሊዘኛና ህንደኛ ዘፈኖችን ይሞክራል። እንዲሁም ደግሞ ኳስ በጣም ይወዳል፣ ያደንቃል። ባርሳንና ሲቲን እወዳለሁ እያለ ሲናገር ሰምቼዋለሁ። ደግሞ አንድ ነገር ገረመኝ። ምን እንደው ታውቃላችሁ? በባለፈው ስለ ጸጋዬ እሸቱ ስናወራ ጸጋዬ እሸቱ ጎበዝ ኳስ ተጫዋች መሆን ፈልጎ ግን ጎበዝ ድምፃዊ ሆነ። ሰው ባቀደውና ባለመው ብቻ አይሆንም። ነገር ግን ደግሞ የሆነ ሰው ባቀደውና ባለመውም የወደፊት ትልቅ ሆኖ የልጅነት ህልሙን የሚያሳካም አለ እና ኤፍሬምም ሙዚቀኛ ነበረ። ሙዚቀኛ በጣም ይወድ ነበረ። ሙዚቃ ከምንም በላይ እወዳለሁ፣ የሙዚቃ ፍቅር አለኝ እያለ ይናገራል። አሁንም በሙዚቃው ተሳክቶለት ሀገራችንንም እያስጠራ ነው፣ የተለያዩ ቦታዎች እየሄደ እየዘፈነ። በ1977 ዓመተ ምህረት ደራሲ ይልማ ገብረአብ በነገራችን ላይ 71 ያክል ግጥሞችን ሰጥቶታል ለኤፍሬም ታምሩ። ኤፍሬም ታምሩ 12 ያክል አልበሞችን አውጥቷል እና በዛን ጊዜ ምን የሚል ዘፈን አለ መሰላችሁ? የቀይ ሽብር በ1977 ዓመተ ምህረት ቀይ ሽብር በጣም በአደባባይ ህብረተሰቡን የአደባባይ እልቂት ያደርግ ነበረ። ህብረተሰቡን በአደባባይ ይቀጣ ነበረ፣ በአደባባይ ይገርፍ ነበረ፣ በአደባባይ ይረሽን ነበረ እና ያለ መግለጽ በሰዓቱ ደግሞ በተለይም ደግሞ በ1950ዎቹ አካባቢ 60ዎቹ አካባቢ ሳንሱር ነበረ፣ ማለት የሆነ ሙዚቃ ይከለከል ነበረ። ምክንያቱም ሰው ሀሳቡን በአደባባይ ወጥቶ መግለጽ አይችልም ነበረ። መንግስትን መቃወም አይችልም ነበረ። መንግስት በህብረተሰቡ ላይ ክፉ ነገር እያደረገ፣ ህብረተሰቡን እየበደለ፣ ህብረተሰቡን እየቀጣ፣ ህግ እየተጣሰ ማንም ሰው ወጥቶ መናገር አይችልም ነበር። ምክንያቱም ይረሸናል። ስለዚህ እነዚህ ደራሲያን ደግሞ ስሜታቸውን መቆጣጠር ሲያቅታቸው በሴት ስም እየሰየሙ፣ በፍቅር እያስመሰሉ፣ በችግር እያስመሰሉ፣ በጣም በብዙ መንገዶች እያስመሰሉ መንግስትን ይቃወሙ ነበረ እና አብዛኞቹ ሙዚቃዎች በእርግጥ በዛ ሰዓት እንዳይታግደው ነበር ብዙ ሙዚቃዎች። ነገር ግን ከእንደዚህ ከታገዱት ውስጥ ሞሽሩት የሚለው የቀይ ሽብርን የአደባባይ እልቂት የሚቃወም ወይም የሚጠቁም ነው እና ይሄ እንደ አጋጣሚ እንደ እድል ሆኖ ከዛ ከእገዳው አልፎ ለአድማጮች ደርሷል።
ሞሽሩት በዝናር እስኪያስይዙት አልቤን ፍቅር እንዳይወጋው አውታቸው ልቤን።
መላም አትመቱም ወይ እሷን የሚረታ፣ እኔ ሰው ወድጄ መቼም አልበረታ። ሞሽሩት በዝናር እስኪያስይዙት አልቤን፣ ፍቅር እንዳይወገው አውታታውን ልቤን። ፍቅር ይስገርልኝ በአካላት በነፍሷ፣ በቀል አላውቅበት ልቤ አይጨክን በሷ። ምን ጎጆ ሰርቼ በምን ልደር ከሰው፣ ፍቅር አንድ ልቤን እያተራመሰው።
ለመፈራረጃው ሰፊ ቤት ሳለሽ ምነው በአደባባይ ትቀጭኛለሽ?
ለመፈራረጃ ሰፊ ቤት ሳለሽ ምነው በአደባባይ ትቀጭኛለሽ ይላል።
ዝም ብላችሁ ከላይ ከላይ ስታዩት ቀላል የሆነ ነገር ነው። ፍቅረኛውን ምን ነው ቤት እያለኝ እኔ ከቤቴ ውስጥ ማትቀጭኝ ወይም ደግሞ ከቤቴ ውስጥ ማታዋርጅኝ አይነት ነገር ነው። Even ባልና ሚስቶች ውጭ ስትናገረው ሚስቱ ለምንድን ነው ውጭ የምትናገረኝ? ቤት አለን አይደለ? ቤት ማትኮረኩምኝ ወይም ደግሞ ፍቅረኛዋን ቤት ማትናገረኝ ለምን ቤት ማትቀጣኝ አይነት መልእክት አለው። ቤት እያለን ለምን ነው በአደባባይ የምታዋርጅኝ? በአደባባይ መፈራረጃ የምታደርጊኝ? ነገር ግን ይልማ ገብረአብ ማስተላለፍ የፈለገው መልእክት በሰዓቱ የአደባባይ እልቂት ስለነበረ፣ በአደባባይ ህብረተሰቡ የሚረሸንበት የሚቀጣበት ዘመን ስለነበረ እሱ ማስተላለፍና ወይም ደግሞ ሚስጥሩ ማስተላለፍ መናገር የፈለገው መልእክት በሴት አስመስሎ በፍቅረኛው አስመስሎ መናገር የፈለገው በአደባባይ በምሽት የምንቀጣ ህብረተሰብ ምን ያክል ወጣቱ የዛ ሰዓት በአደባባይ እንዴት እንደሚቀጣ በቃ መፈራረጃ እንደሆነም ሁሉም ሰው ለማንም ሰው መፈራረጃ እንደሆነ ያንን መልእክት ለማስተላለፍ ነው። የናፍቆት ክፋቱ የበደሉ በደል ሲመሽ ነፍስ ይዘራል ስፍራው ሲደላደል። አንድ ሰው በጣም በስራ ደክሞት ውሎ ቀን ላይ ስራ በጣም ራሱን busy አድርጎ ሲውል ማንንም ማሰብ አይችልም። በጣም busy ሆኖ ይውላል። ማታ ግን ልክ ከስራ ተመልሶ ሲተኛ እረፍት ሲያገኝ ምን ያስባል? ፍቅረኛው ትናፍቀዋለች፣ ሚስቱ ትናፍቀዋለች፣ ፍቅረኛው ይናፍቃታል። እሷም ሴቷም ሲመሽ ትናፍቂኛለሽ፣ ክፉ ነው፣ ሲመሽ እንቅልፌ እንዳልተኛ ትናፍቅኛለሽ፣ አንቺ ትዝ ትይኛለሽ አይነት ነው በፍቅረኛ እንደዚህ ቀለል አድርገን ሀሳቡን ስናየው። ነገር ግን ምንድነው ማስተላለፍ የፈለገው መልእክት ሚስጥሩ ምንድነው? ደርግ በማታ ሁሉም ሲተኛ፣ ሁሉም እረፍት ሲያገኝ፣ ሁሉም ወደ መኝታው ሲሄድ በጨለማ ወጣቱን እያፈነ ይቀጠዋል፣ ወጣቱን ይረሽነዋል። በጨለማ ማንም ሳየው በድብቅ ሰዎችን ይጎዳል። እንደዚህ አይነት መልእክት ያለው ሙዚቃ ነው።
የናፍቆት ጥፋቱ የበደሉ በደል ሲመሽ ነፍስ ይዘራል ስፍራ ሲደለድል፣ ሲመሽ ነፍስ ይዘራል ስፍራ ሲደለድል።
ስለ ሙዚቃዎቹ አንዳንድ ማብራሪያዎች እናደርጋለን። አንደኛና የመጀመሪያው ምስጋና ነው። ኤፍሬም በሙዚቃዎቹ ስለ ምስጋናም ስለ ተለያዩ ነገሮች ይዘፍናል። ስለ ምስጋና ከዘፈናቸው ውስጥ አንድ ሁለት ሶስቱን ለእናንተ ትንሽ ማብራሪያ እሰጣላችኋለሁ። የመጀመሪያው ታድሏል አካሌ ይላል። ታድሏል አካሌ ይዟል ድርሻውን፣ ብቻ ያዝልቅልን መጨረሻውን፣ ብንገናኝ አንድ ቀን ተዋውቀን።
የበረደ ጎኔም ይሞቀው ጀመረ እስከ መጨረሻው እድሌ ባማረ።
ምኑም ሳይቀርባት ሞልታ ተረፈችኝ፣ ለልቤ ያልጎደለች ለእኔ ያላነሰችኝ። በዚህ ሙዚቃ ላይ በቃ እኔ ታድያለሁ፣ ምስጋና ለእሷም መታደል አንቺ ስጦታዬ ነሽ፣ ለእኔ ተሰጥተሽኛል፣ እኔ በጣም ታድያለሁ፣ አመሰግንሻለሁ አይነት መልእክትም አለው። በቃ ውስጤ የኔ ታድያለሁ፣ እስኪ መርቁኝ፣ መጨረሻው እንዲያዘልቅልኝ፣ በፍቅር አብረን እንድንኖር። ደግሞ ማንም የሚያደርገው ነገር ነው። ባልና ሚስት ሲጋቡ መጨረሻችሁን ያሳምርላችሁ፣ መጨረሻችሁን ያዝልቅላችሁ፣ እስከ መጨረሻው አብራችሁ አርጁ፣ እስከ መጨረሻው እስከ ህይወታችሁ ፍጻሜ ድረስ አብራችሁ ሁኑ ነው። ኤፍሬምም ደግሞ መርቁኝ፣ በቃ አብረን እንድንኖር፣ አብረን እንድንደሰት፣ መጨረሻችን እንዲያምርልን፣ አንድ ቀን ተገናኘን፣ ነገር ግን ይኸው አሁን ላይ ተደስተን አብረን ስቀን አብረን በልተን አብረን ጠጥተን አለን። እንደዚህ አይነት መልእክት ያለው ሙዚቃ ነው። ምኑም ሳይቀርባት ሞልታ ተረፈችኝ፣ ለልብ ያልጎደለች ለዓይን ያላነሰችኝ። ምንም በቃ ከእሷ ምንም አይነት እንከን የለባትም። ለእኔ ለዓይኔ ሙሉ ናት፣ ለልቤ ሞልታልኛለች፣ ሁለመናዬን ሞልታልኛለች። ለእኔ ምንም ያልጎደለባት ምንም እንከን የሌለባት ለእኔ የተሰጠች ስጦታዬ ናት አይነት ነገር መልእክት አለው።
ሀሳብን ለጊዜው ናካልዬ ምን ቢታመሙት ይድኑታል በሰው መድኃኒቴ እየታከሙት።
መድኃኒቴ በሚለው ሙዚቃው ደግሞ ለእኔ እንዳንቺ ፈዋሽ አልተገኘም በምድር፣ ፈጣሪ ነው እንጂ ሰው አይከፍልም ብድር፣ ፈጣሪ ነው እንጂ ሰው አይከፍልም ብድር፣ የፍቅርሽን ዋጋ አምላክ ይመልሰው፣ እኔስ ልከፍለው ብልም መቼም አልጨርሰው ይላል። ነገር ግን እኔ ውለታሽን ላንቺ መቼም ቢሆን መክፈል አልችልም። ምክንያቱም ውለታን የሚመልሰው ፈጣሪ ነው። ይሄ ደግሞ ከአቅሙ በላይ ሲያመሰግናት ነው። አንቺ ለእኔ ዋልሽው ውለታ በምንም መንገድ ልከፍለው ስለማልችል ውለታሽን ፈጣሪ ይመልሰው፣ አምላክ ይመልሰው አይነት መልእክት አለው። ይሄ ለእናትም ለፍቅረኛ መሆን የሚችል ሙዚቃ ነው። እናቶቻችንን የምናወድስበት፣ ፈጣሪ ውለታቸውን እንዲከፍለው የምንናገርበት ወይም ደግሞ ፍቅረኛችንን፣ ሚስቶቻችሁን፣ ባሎቻችሁን፣ ሴቶችን መልእክት የምታስተላልፉበት ሙዚቃ ነው።
መድኃኒቴ ለሕይወቴ፣ መድኃኒቴ ለሕይወቴ።
እንዲሁም መታደል ነው የሚለው ሙዚቃው ላይ አንቺን የመሰለ ቆንጆ ሰው አግኝቼ አተረፍኩኝ ብዙ ካንቺ ተጠግቼ በተባረከ ቀን አንቺን ውብ አግኝቼ ይላል።
በቃ አንቺ በጣም ቆንጆ ነሽ፣ ከቁንጅናሽ በላይ ደግሞ አንቺን በማግኘቴ እኔ ብዙ ነገሮችን አግኝቻለሁ፣ ብዙ ነገሮችን አትርፌያለሁ። በተባረከ ቀን፣ ቅዱስ በሆነ ቀን አንቺን ስላገኘሁሽ እኔ ብዙ መልካም ነገሮች በአንቺ ምክንያት አግኝቻለሁ፣ ስለዚህ አመሰግንሻለሁ እንደማለት ደግሞ ስለ ናፍቆት ዘፍኗል።
ከዛ ደግሞ
ናፍቆት ሙዚቃው ላይ አማነሽ ወይ የሚለው ሙዚቃው ይጨንቀኛል ዝም ብሎ አልቻልኩም እኔ እስካይሽ ባይኔ ትዝታዬ ሁሉ ብስለው ብጽፈው አልቻልኩም ጭንቀቴን መናፈቄን አልተው። እዚህ ሙዚቃው ላይ ደግሞ በቃ ይጨንቀኛል፣ በጣም ዝም ብሎ ይጨንቀኛል፣ ስትናፍቂኝ ይጨንቀኛል። ስለዚህ ናፍቆቴን ምንም ባድርገው ብጽፈውም ብስለውም ምንም መተው አልቻልኩም። በቃ ናፍቀሽኛል። የናፍቆት መድኃኒቱ እንግዲህ ማግኘት ነው። እንደዚህ አይነት ማለት ሙዚቃው በቃ ናፍቀሽኛል፣ በጣም ተጨንቄያለሁ፣ በጣም አልቻልኩም፣ ጭንቀት ውስጥ ነኝ፣ መናፈቄን ልተወው አልቻልኩም አይነት መልእክት አለው።
ጎኔን ከመኝታ ከኩታው ባገናኝ ከላይ ብደርብ ውስጥ መቻ አስተኛኝ።
ከዛ ደግሞ ሳላስበው ለካ አፍቅሬሻለሁ እያለ የዘፈነው ሙዚቃው ደግሞ ሳላስበው ለካ አፍቅሬሻለሁ አንቺን ሳስብ ቀኑ ያድራለሁ የኔ እንደማትሆኝኝ በእርግጥ አውቀዋለሁ ያዘዘኝ ልቤ ነው እንዴት አደርጋለሁ ይላል። እዚህ ሙዚቃው ላይ ሁለት አይነት መልእክቶችን ያስተላልፋል። አንደኛው መናፈቁን እንደማያገኝ፣ ሁለተኛ የመጀመሪያውና አንደኛው ነው የገባኝ የማያገኙትን ሰው ማፍቀር ማለት እንደማትሆነው እያወቀ ወይም እንደማይሆናት እያወቀች ነገር ግን ሳታስበው በድንገት አፍቅረዋለች ወይም ደግሞ በድንገት አፍቅሯታል። ሳላስበው ለካ አፍቅሬሻለሁ አንቺን ሳስብ ቀኑ ያድራለሁ የኔ እንደማትሆኝኝ በእርግጥ አውቀዋለሁ የኔ እንደማትሆኝኝ እያወቅኩት ለእኔ እንዳልተፈጠርሽ ወይም ደግሞ የሌላ ሰው መሆንሽን እያወቅኩኝ ነገር ግን ሳላስበው በፍቅርሽ ተጠምጃለሁ፣ በፍቅርሽ ተለክፌያለሁ አይነት መልእክት አለው። የማይሽር ፍቅርሽን በልቤ ተክለሽ በሬን ዘጋግቼ እያልኩኝ ቀረሁልሽ ስጨነቅ አድራለሁ በሀሳብ ስዋትት እንዴት አበሳ ነው የማያገኙትን ሰው መመኘት ይላል። በቃ ሁሌ እየተጨነቅኩ ስላንቺ በናፍቆትሽ እየተጎዳው እያልኩልሽ ውዬም አድራለሁ፣ በጣም እጨነቃለሁ፣ ፍቅርሽንም ማጥፋት አልቻልኩም ወይም ደግሞ ፍቅርሽን መተው አልቻልኩም። በጣም ከባድ ነው የማያገኙትን ሰው መመኘት በጣም ከባድና አስጨናቂ ነገር ነው እያለ ይዘፍናል።
ድማማዬ ዘንግቼው ከርሜ ድማማዬን ተመስገን ማለት
አንቺን ካጣው ወዲህ ጀመርኩኝ ጸሎቴን ባላመልክብሽም እንደ ፈጣሪ
ፍቅርሽ ፈዋሽ መገናዬን ሆድሽ መሃሪ።
እንግዲህ ሲያገኛት ይመስለኛል ፈጣሪውን የረሳ ወይም ደግሞ ፈጣሪውን ተመስገን ማለት ያቆመ። ነገር ግን አንቺን ሳጣሽ አንቺን ካጣው ወዲህ ጸሎቴን ልጀምር ነው፣ ፈጣሪ አንቺን እንዲሰጠኝ፣ ፈጣሪ ወደ እኔ እንዲያቀርብሽ፣ ባላመልክብሽም እንደ ፈጣሪ ፍቅርሽ ፈዋሼ ነው ሆድሽ መሃሬ። ልክ እንደ ፈጣሪ ባላፈቅርብሽም አንቺን ሳገኝሽ ግን ናፍቆቴ ይበርዳል ወይም ደግሞ ፍቅሬ ይቀንሳል። ፍቅሬ ይቀንሳል ስላችሁ አንቺን ሳገኝሽ እደሰታለሁ፣ አንቺን ሳገኝሽ በጣም ደስተኛ ስለመሆን መጨነቄን አቆማለሁ፣ even ጸሎቴን አቆማለሁ። አንቺ ነሽ መድኃኒቴ ወይም ደግሞ አንቺ ነሽ ፈዋሼ የሚል መልእክት አለው። ሶስተኛው ደግሞ ትዝብትን የተመለከተ ነው። አንቺን ካልመሰለሽ ይላል ርዕሱ።
አወይ እያልኩ እየተገረምኩ እያዘንኩ በይልልሽ መቼም ለማፍቀር አልታደልኩም።
ይብላኝ ለኔ አንቺን አምኜ ለከረምኩት ጉድ ከኋላ ይመጣል ብዬ ላልጠበኩት አወይ እያልኩ እየተገረምኩ እያዘንኩኝ በይልለይሽ መቼም ለማፍቀር አልታደልኩም። በቃ ታዝቧታል። እኔ ይብላኝ ለኔ አንቺን አምኜ ለከረምኩት፣ በቃ እኔ አንቺን አምኜሽ ነበረ፣ እኔ አንቺ ጥሩ ነሽ ብዬ ነበረ፣ አንቺን በሙሉ ልቤ አምኜሽ ነበረ። ነገር ግን ታዘብኩሽኝ፣ ጎዳሽኝ፣ አሁን ጥለሽኝ ሄድሽ እና በቃ እንለያይ አይነት ነገር መልእክት ያለው ሙዚቃ ነው። ከዛ ደግሞ ወይ ዘንድሮ ይላል። አልናገርም ችዬም አልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ሌላ ነገር።
ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ።
እዚህ ሙዚቃው ላይ ደግሞ ዘመኑን ነው የሚታዘብ። በቃ ያለ ሁኔታው ያለበት የዛን ጊዜ የነበረበትን ሁኔታ ወይም ደግሞ የሆነን አመት የሆነን ሰው ሰዎችንም ሊሆን ይችላል። ዘመኑ ምን አይነት ክፉ ዘመን እንደሆነ ይሄ የዚህን አመት ነገር መናገርም አልፈልግም። በቃ ታዝቤዋለሁ። ክፉ ዘመን ነበረ። ከመጨነቅ እኔ በጣም ከመጨነቅ ከመቸገር ውጭ ሌላ ምንም ነገር አላመጣውም። ታዝቤዋለሁ። ወይም ደግሞ ዘመኑንም ሊሆን ይችላል።
ከውሃ በተረፈ ባህሩ ነጠፈ።
ከዛፉ ብጠጋ ቅጠሉ ረገፈ።
ከውሃው ብጠጋ ባህሩ ነጠፈ፣ ከዛፉ ብጠጋ ቅጠሉ ረገፈ፣ እንደምንም ብሎ ይሄስ ቀን ባለፈ። ማለት ውሃ ፈልጌ ወንዙ ጋር ስሄድ ደረቀብኝ፣ ወይም ደግሞ ባህሩ ነጠፈ፣ ምንም ነገር የለውም፣ ከፋብኝ፣ ወይም ደግሞ ክፉ ቀን ሲመጣ ነው መቼም እንደዚህ የሚሆነው። እንግዲህ ይሄ ደግሞ ሰዎችንም ሊሆን ይችላል። ሰዎች እርዱኝ ስላቸው እምቢ አሉኝ። ከዛ ወደ ባህሩም ስጠጋ ውሃው ጠፋ። ከዛ ጥላ ፈልጌ ዛፉ ስር ስቀመጥ ደግሞ ቅጠሉ ረገፈ፣ ጥላ ጠፋ። ስለዚህ እንደምንም ብሎ ይሄስ ቀን ባለፈ፣ በቃ ይሄ ዘመን ባለፈና ደግ ቀን በመጣ፣ ጥሩ ቀን፣ መልካም ቀን በመጣ፣ የማንተዛዘብበት ጊዜ በመጣ የሚል መልእክት አለው። የእናቱን ስም አስገብቶ የእናቱን ስም እየጠራ ሙሉ ጎጃም እያለ እናቱንም አወድሷታል። ሙሉ ጎጃም በሚለው ሙዚቃው ላይ እስኪ ስም ላውጣልሽ ሙሉ ጎጃም ብዬ፣ አድሎሻል ሁሉን ከሰው የተለየ፣ ገና ባይኔ ሳይሽ ከልቤ ገባሽ፣ ይህን የሰው መውደድ ማን ነው የቀባሽ? እንደ ሀገርሽ ቅኔ ፍቅርሽ እያለፋ የሚያስብሽ እንጂ የሚያገኝሽ ጠፋ። ፈልጌ ፈልጌ እንከን ባጣብሽ ሙሉ ጎጃም አልኩሽ አልጎደለብሽ። ተቀማጥለሽ አድገሽ ጎጃም ላይ ምን ልስጥሽ ከፍቅር በላይ፣ አድርጎሻል እንዲያው የበላይ። የዋሸራን ቅኔ እየዘረፍሽ ሰምና ወርቆንና ፍቅርሽ እንደ ዋዛ አትገኝ ተባልሽ። ቅድም እንደነገርኳችሁ የኤፍሬም ታምሩ እናት ስም አትገኝ ብዙነህ ትባላለች እና የእናቱን ስም አስገብቶ እያወደሳት እያደነቃት በዛውም ደግሞ አገሩን የገለጸበት ሁኔታ ነው ያለ። ፍቅርሽን ለኩራት ለዘር ቢመኙት ዘርሽን ፈልገው ጎጃም አገኙት። በአባይና ጣና ዋኝተሽ ማደግሽ ወይስ የዋሸራ ቅኔ መዝረፍሽ ወይስ ከነበላይ የዘር ሀረግሽ ምን ይሆን እንደዚህ የሚያስወድድሽ? ቂማሊዝም ባንቺ አስቀየምሽኝ ብዬ ይቅርልሻለሁ ሁሉን ነገር ችዬ፣ አልጨክንብሽም አልቀርም አምርሬ እቀበልሻለሁ ተመለሽ ፍቅርዬ። በቃ ይቅርታ አድርጌልሻለሁ። እኔ ባንቺ መጨከን አልችልም። እኔ አንቺን ስለምወድሽ ባንቺ መጨከን ስለማልችል ይቅርታ አድርጌልሻለሁ የሚል መልእክት አለው።
የኔ አደይ አበባ፣ የኔ አደይ አበባ፣ ቆሜያለሁ ከበርሽ ክፈችልኝ ልግባ።
ሁለት እውነተኛ ታሪክ ላይ የተመረኮዙ ሁለት ሙዚቃዎች አሉ። አንደኛውና የመጀመሪያው የጥቅምት ጠንበለል የኔ አደይ አበባ ቁም ያለው ከበርሽ ክፈችልኝ ልግባ ይላል። ይሄ ኤፍሬም አበበ መለሰ ግጥምና ዜማ የአበበ መለሰ ነው። ለፍቅረኛው የጻፈው፣ ለእውነተኛ ፍቅረኛው። አበበ መለሰ በጣም የሚወዳት የሚያፈቅራት ፍቅረኛ ነበረችው። በስራ ምክንያትም በስራ አጋጣሚም እሱ ድሬዳዋ ሂዶ የተለያየ ሀገር ሆነው ከዛ ቆይታ በኋላ ሲመለስ የቤተሰቦቻቸው ቤት አንድ አካባቢ ስለነበረ እና እየሄደ ከቤተሰቦቿ ቤት ያወራ ይጫወት ነበረ። ከዛ ይሄን አንቺን ይገልጣታል፣ በቃ ፍቅረኛ ስለምወዳት ይህን ግጥምና ዜማ ለኤፍሬም ታምሩ ሰጠው። ኤፍሬም ታምሩ ደግሞ በሚያምረውና በቆንጆ ድምፁ ተጫውቶታል።
ከተማው ኑሮ እንዴት አረገሽ? ሁሉንም ትተሽ ተመለሽ ውብ ዓለም እባክሽ።
እንዲሁም ደግሞ ጎጆሽ ይሻላል የሚለው የአበበ መለሰ ግጥም ነው። ይሄ ሙዚቃ ደግሞ አበበ መለሰ ለስራ ጉዳይ ማርቆስ አካባቢ ይሄዳል እና ማርቆስ አካባቢ አንድ ባለሀብት ቤት ብዙ ጊዜውን ያ ባለሀብት አበበ መለሰን ያስተናግደው ነበረ። ጥሩ መስተንግዶ ያደርግለት ነበረ። ሚስቱ ውብ አለም ትባላለች። ውብ አለም ጓደኞቿ ከተማ ሄደው ሲመጡ በእነሱ በከተማ አለባበሳቸው በንጽህናቸው በጣም ትቀናለች። እሷም የመሄድ ፍላጎት ያድርባትና ጓደኞቿ ለስንብት እቤቷ ሲመጡ ቻው ሲሏት መሄድ ፈልጋ በእነሱም ጉትጎታ በእሷም ጉጉት ባሏን ጥላው ትሄዳለች። ባሏ ግን ከስራ ሲመጣ ከእርሻ ሲመጣ ያ የውብ አለም ፊት በቃ ፈካ ብሎ የሚጠብቀው፣ ቤቱ ሞቅ ሞቅ ብሎ የሚጠብቀው ነገር ይቀርበታል። ውብ አለም እያለ ሲጠራት ወደ ቤት ሲገባ የለችም። ከዛ ሰዎች አዲስ አበባ እንደሄደች ይነግሩታል። ቤቱን ሽጦ ንብረቶቹን ከብቶቹን ሽጦ እሷን ፍለጋ ፍቅረኛውን ፍለጋ ወደ አዲስ አበባ ይሄዳል። ከአዲስ አበባ ደግሞ ድሬዳዋ ሄዳለች ተብሎ ድሬዳዋ ሄዶ ብዙ መከራዎችን አሳልፎ እንደ አጋጣሚ ናዝሬት ላይ ሲደርስ ብር ይጨርስና ሰዎችን መንገድ ላይ ይለምናል። አበበ መለሰ ደግሞ ከጓደኞቹ ጋር ከአንድ ካፌ ሲወጣ ያን ሰውዬ ያገኘዋል። ባለውለታው ነው። ማርቆስ ሄደው እንደነገርኳቸው አበበ መለሰ ማርቆስ በሄደበት ሰዓት በጣም ቤቱ ያስተናግደው ነበረ፣ ቤቱ ይጋብዘው ነበረ። ያንን ሲያየው በጣም ደንግጦ በጣም በቃ ተገርሞ ተከፍቶ ይሄ መልካም ሰው እንዴት እዚህ ቦታ ላይ ብሎ ቤቱ አዲስ አበባ ወስዶ አስተናግዶ ብርም ሰጥቶት ወደ ሀገሩ እንዲመለስ አደረገ። ታሪኩን ሲጠይቀው ሁሉን ነገር ይነግረዋል። ውብ አለም ጠፋችኝ፣ በጣም በቃ መወዳት ውብ አለም ሚስቴ ጠፋችኝ ብሎ ይነግረዋል። ከዚያ ያን ሰውዬ ወደ ሀገሩ መለሰው። ውብ አለምም አልተገኘችም።
ከዛ አበበ መለሰ ጎጆሽ ይሻላል የሚል ግጥም እና ዜማ ይደርሳል። እንደምነሽልኝ እንደምንባጀሽ የከተማው ኑሮ እንዴት አረገሽ፣ ሁሉንም ትተሽ ተመለሽ ውብ ዓለም እባክሽ፣ ጎጆሽ ይሻላል ንብረትሽ የድሃው ትዳርሽ እያለ አበበ መለሰ ለኤፍሬም ታምሩ ሰጠው። ኤፍሬም ታምሩ በሚገርምና በሚያምረው ድምፁ ዘፍኖታል። እንግዲህ እንደነገርኳችሁ ቅድም ስለ አበበ መለሰና ስለ ይልማ ገብረአብ በሌላ ጊዜ ሰፊ ፕሮግራም ሰፊ ነገር ይዤላችሁ እመጣለሁ። እንዲሁም ደግሞ ስለ እናት የተዘፈኑ፣ ስለ ሀገር የተዘፈኑ፣ ስለ ፍቅር የተዘፈኑ እነዚህን ሙዚቃዎች የተለያዩ ድምፃውያን የዘፈኑትን ዘፈኖች ደግሞ በየፈርጁ ለእናንተ አስቃኛችኋለሁ። እናንተ ግን ዜማ ኢትዮጵያን subscribe ማድረጋችሁን እንዳትረሱ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ዜማ ኢትዮጵያን subscribe እያደረጋችሁ comment ኣችሁን ደግሞ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁልኝ ስትከታተሉኝ ስለነበረ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።